ሚን ጠብ ያደረገችው ሴት አለች። Player ሆንኩኝ። ያው በፍቅር የተጎዳ ወንድ በብዛት የሚሆነውን ሆንኩኝ።
በነገራችን ላይ መልክ በጣም እወዳለሁ እና ቆንጆ ነው።
በጣም ቁጥር በቁጥር ከምጠራቸው በላይ relationship ኦችን አሳልፌያለሁ። ማስታወስ ከምችለው በላይ ማለት ነው።
ቂቤ ተቀብተህ ታውቃለህ?
ውሸትን ከሩቅ አሸታለሁ። Calculate አድርጋችሁ እንዳትደርሱበት የኔንም የሷን በ6 ዓመት ትበልጠኛለች ተብላ እጇ ትንሽ ስለሆነ ማለት ነው። ኪሴ ውስጥ ዝም በይ።
አይነካም፣ አይደርስም ሁላ ከስር። Wow ደስ ትላለች ይቺ ልጅ።
ታስታውቃለች ሚጢጢ እንደሆነች። እና እኔ አጠር ያለች ልጅ ሴት ይመቸኛል። እንደምታይ ቁመቴ ረጅም ነው። አይ ፈገግታ ያምራል። Nice።
እና ቆንጆ ነክ።
አመሰግናለሁ።
ጤና ይስጥልን ውድ የአቡጊዳ ቲዩብ ቻናል ተከታታዮቻችን፣ የዛሬው እንግዶቻችን ደግሞ ያው እንደተለመደው ምርጥ ቲክቶከሮችን የጋበዝነው አሚር አብድራህማንና ኢክራም አሊ፣ በ social media ስማቸው አሚር ዘኩል እና ኢክሩታን የጋበዝነው። ስለዚህ እነዚህ ምርጥ ልጆች ያው አሚር የምናውቀው ነቃ ነቃ በሚል ነው። ኢክሩም ደግሞ የተለያዩ lip sync ኦች በመስራት የተለያዩ ነገሮችን በማሳየት እናውቃታለን። ቆንጆ ጭውውት ይዘውልናል። ዛሬ መድረኩን ለእነሱ ነው የምለቀው። መልካም ጊዜ።
እንዴት ነሽ?
አለን፣ ሰላም ነው።
አለን። ዛሬ ስላገኘሁሽ በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል።
Last time የተገናኘነው በሌላ ስራ ነበርና
አዎ የሆነ ቀረጻ ነበረን።
Yeah ባገኘኋት ስል ያው አቡጊዳ አገናኝቶናል እንግዲህ።
አዎ እኔም።
እና ይኩዬ እስቲ ስለ ራስሽ ትንሽ ንገሪን።
እኔ ያው ኢክራም እባላለሁ፣ ተማሪ ነኝ፣ ፎቶ ሞዴል ነኝ እና promotion እሰራለሁ።
Nice።
አንተስ?
እኔ full time software engineer ነኝ። Part time ኦችን ብዙ ስራዎች እሰራለሁ። ሰው ግን የሚያቀኝ ነቃበል ነቃቤ በማለት ነው። እንግዲህ ሰውን አሰልችቼዋለሁ ይመስለኛል።
ያው አይ አሪፍ ነው እውነት።
ነው ብለሽ ነው? ይሁን እስቲ። Anyways እስቲ ከአቡጊዳ የተዘጋጁልን ጥያቄዎች አሉ። አንዳንድ ጥያቄዎች ከራሳችንም ደግሞ የጨመርናቸው አለ።
Yeah
ተከታተሉ።
እና ጀምር ጀምራል።
አዎ ladies first።
ድብን ያለ ፍቅር ይዞ ያውቃል?
ሰው በብዛት ማወቅ የሚፈልገው ነገር ቢኖር ይሄ ነው።
እኔም ማወቅ ፈልጋል።
ኢሚን ጠብ ያደረገችው ሴት አለች። ድብን ያለ ፍቅር ይዞ ያውቃል? አዎ ድብን አድርጎ ይዞኛል።
Wow
ያው ከ experience ስለሆነ የምሰራቸው ቪዲዮዎች ይዞኝ ያውቃል፣ ለቆኝም ያውቃል።
እንዴት ነው ሁኔታው? እንዴት ነበር?
የልጅ ፍቅር ስለነበረ የዛን ጊዜ ምን እንደምሰራ አላውቅም፣ ምን ማድረግ እንዳለብኝ ነገሮችን አላውቅም። ለሁሉም ነገር እቸኩል ነበር እና ለነገሩ ያው ፍቅር calculation አይፈልግም ነበረ። ግን በዛ ሰዓት ትንሽ ሴት ልጅ ማወቅ ነበረብኝ እና አምቡጫርቄዋለሁ።
ስንተኛ ክፍል እያለህ ማለት ተማሪ ነበርክ?
አዎ ተማሪ ነበርኩኝ። ስንተኛ ክፍል መሰለሽ? 11ኛ ክፍል እያለሁ ነው።
ኦ
ራሷን ታውቀዋለች yes እያለች ይሆናል። እና ከዛ በኋላ አልተሳካም
አመለጠኝም እያለች ይሆናል።
ይሆናል። ከዛ በኋላ ግን በአጭሩ ስንተርከው የኔን ታሪክ player ሆንኩኝ። ያው በፍቅር የተጎዳ ወንድ በብዛት የሚሆነውን ሆንኩኝ። ከዛ በኋላ ብዙ ስለ ሴቶች ባህሪያት፣ ስለ ምን ይፈልጋሉ፣ ምን ይጠላሉ የሚለውን ነገር ካወቅኩኝ በኋላ ይኸው ለእናንተ ነቃ እንድትሉ እየጋበዝኳችሁ ነው።
በቃ በሉ። እሺ።
ትንሽ ተጠይቄ አንዛዘውት አይደል?
አይ አሪፍ ነው።
Good።
ማወቅ ስለሚፈልጉ በደንብ ገልጸህላቸዋል።
Yeah እንቀጥል። እኔ እሺ፣ ከአሚር ምኑን ትወጂለታለሽ?
By the way ምንም ደስ አይለኝም።
በጣም ብዙ የሚወደድ ነገር አለኝ። እኔ ራሱ አውቀዋለሁ፣ ግን እሷን እንስማት ብለን ነው።
እውነት ማለት ብዙም ደስ አይለኝም እሱ ማለት ነው። ብዙም ደስ የሚል ሰው አይደለም።
አናቷ
እሺ እንደ ሀቅ በነገራችን ላይ መልክ በጣም እወዳለሁ እና ቆንጆ ነው።
የማላውቀውን ነገር ንገሪኝ።
ማለት እኔ ኖሬ እኮ አይደለም የምታምረው፣ እኔ ሳልኖር ነው ማለት
Okay nice።
እና ቆንጆ ነክ።
አመሰግናለሁ።
ምንም አይደል።
እሺ ቀጥይ።
በዚህ ደረጃ ስለ ሴት ልጅ እንዴት አወክ? እውቀት ሊኖር ቻለ በዚህ ደረጃ?
ያው እንደተናገርኩት በጣም ቁጥር በቁጥር ከምጠራቸው በላይ relationship ኦችን አሳልፌያለሁ።
ማስታወስ ከምችለው በላይ ማለት ነው። እና በዛ መሀል ብዙ ነገር ታልፊያለሽ። አሁን ከአንዷ ጋር date ወጥተሽ ያልወደደችው ነገር ካለ እቺን አትወድም ብለሽ ትለቂያለሽ። እቺስ እንዳለ ከ experience ነው። Exactly.
Nice.
Thank you። እሺ፣ ቀጣዩ ጥያቄ፣ አሚር ለመጀመሪያ ጊዜ የጋበዘሽ ነገር ምንድን ነው?
ያው ስራ ላይ ነው የተገናኘነው አይደል? ለዛ ያው ቪዲዮ መስራት ነው የጋበዘኝ።
እና ፈገግታዬን፣ ፈገግታ ወርቅ ነው።
እውነት ነው፣ እውነት ነው። ግን እኔ ከሱ የሚበልጥ ፈገግታ አለኝ by the way።
እስቲ ማን ይበልጣል? አይ፣ ፈገግታ ያምራል።
አዎ፣ ባትልም ያምራል ሲጀመር፣ መጀመሪያውም ያምራል። So
በቃ ያምራል ካልኩ፣ by the way፣ እኔ ያምራል ካልኩሽ ፈገግታ እሺ ማለት ነው። ያምራል ማለት ነው። የምር ያምራል። እኔ አዎ፣ አልናገርም።
አትዋሽም?
ለምን?
ጥሩ ጥሩ ጸባይ። እኔ ነኝ።
I think, yeah.
ቂቤ ተቀብተህ ታውቃለህ?
ቂቤ ተቀብቼ አውቃለሁ።
ኦ።
እሱ ቆይ ላስረዳ፣ ለምን ሆነ ልንገራችሁ። በጣም ነው የምጠላው ቂቤ። እንኳን ልቀባ ቀርቶ ሰው ሲቀባ ማየት ራሱ በጣም ይዘገንነኛል። ግን ማይግሬን አለችብኝ እና ያው እናቶች ባህላዊ ነገር ይወዱ የለ?
ቆንጆ ነው።
ቂቤ የሆነ ነገር አለ አብሮ የሚቀባ፣ እንሶስላ ይሁን ምን አላውቅም፣
ሶስላ አይደለም።
የሆነ ነገር አለ ብቻ።
ይሆናል።
እንደዛ እንቀባ ነበረ ድሮ። ከዛ በኋላ ግን ይኸው እኔ ሲያመኝ
ለዛ ነው ፀጉርህ ቆንጆ የሆነው።
ሻሩክ። አዎ። ግን አሁን ላይ በጣም ነው የምጠላው። ግደለኝ ግደለኝ ከዚህ በኋላ ከተቀባው።
አይ፣ ምንም ችግር የለውም እኮ፣ አሪፍ ነው ለፊትም።
ሽታው ነው እኮ። አፍንጫ Sensitive ነው።
አይ፣ ችግር የለውም። አዎ።
ውሸትን ከሩቅ አሸታለሁ። Sensitive ከመሆኑ የተነሳ ልበል።
Motivate ም እያረከኝ መሰለኝ ለዛ።
እንዳትዋሺ ልልሽ ነው። ለማንኛውም እሺ፣ next question። ሴት ልጅ በስንት ዓመቷ ብታገባ ጥሩ ነው ብለሽ ታስቢያለሽ?
እሱ ያው ፈጣሪ እንደፈቀደላት ነው የምታገባው። ግን ቢሆን ብዬ የምለው 24።
24 ትንሽ ልጅ አትሆንም? በ24?
24 አትሆንም። 24 ማለት ስንት ይሆናል ታዲያ? ከ24 በኋላ እኮ
እሺ ቆይ።
ትልቅ ትሆናለች በጣም።
እሷ 24፣ እሱ ስንት ቢሆን ነው ጥሩ?
28 ወይ 30።
Which means 30 ከሆነ በ6 ዓመት ልትበልጠው፣ 28 ከሆነ
አሪፍ አይደል? ትልቅ ሲሆን ከዛ ስትወልድ እኩል ይሆናሉ ማለት ነው። ሴት ልጅ ቶሎ ታረጃለች፣ የታወቀ ነው።
አዎ፣ እሱ ልክ
ለዛ 30።
ልክ ነሽ። Even በዚህም ቪዲዮ ሰርቼበት ነበረ። Almost 98 የሚሆኑ ሴቶች percent የሚሆኑ ሴቶች በ5 ዓመት፣ በቃ minimum በ5 ዓመት የሚበልጣቸውን ወንዶች ይወዳሉ።
በ6 አንተ በ6 ዓመት ነው የምትበልጠኝ፣ ግን እኔ አትመቸኝም ብዙ።
Calculate አድርጋችሁ እንዳትደርሱበት የኔንም የሷንም። በ6 ዓመት ትበልጠኛለች ተብላ እስኪ comment ጋር ስንት ዓመት ነው ስንት ዓመቷ ነው?
አንተ ነህ ወይስ እኔ ነኝ?
አንቺ ነሽ።
ከእናት ቦርሳ ሰርቀህ ታውቃለህ?
Never.
እውነት?
በእውነት።
ጎበዝ ልጅ።
ወይ no፣ እሺ፣ let me clarify this። አውጥቼ ወስጃለሁ ብዬ ወስጄ አውቃለሁ እንጂ አላውቅም።
ሰርቀህ አታውቅም?
በጣም ነው የምጠላው። Even ሳልፈልግ ነበረ የሚሰጠኝ ብር፣ ለዛ አልሰርቅም።
እሺ ቀጥል።
እሺ፣ አንቺ ግን ሰርቀሽ የምታውቂ ይመስለኛል።
አይ፣ እኔ አልሰርቅም። ገና ነኝ እኔ ሲጀመር።
ገና አሁን ይኸው ስንመጣ ስቱዲዮ ራሱ ኪሴን ባዶ አድርጓለች።
አሁን እኔ የምወስድ እመስላለሁ?
እጇ ትንሽ ስለሆነ ማለት ነው። ኪሴ ውስጥ ዝም በይ።
አይነካም፣ አይደርስም ሁላ ከስር።
ይሁንልሽ። እሺ። በጣም viral የወጣልኝ ቪዲዮ የትኛው ነው?
ያንተ?
የእኔ።
ሁሉም ነው ማለት አሪፍ ነው፣ view አለው።
View ያለኝ view መኖር ግን እስቲ ተከታታይ የምትከታተይ መሆኑንም በዚህ እናውቃለን እንግዲህ።
እኔ እንጃ፣ እውነት አላውቅም። ብቻ view አለው፣ ብዙ view አለው እና ግራ ያጋባላ። ሁሉም አሪፍ like ነው ያለው፣ view አለው። ሰው ላውቅ አልችልም።
አላሳመነኝም።
እንዴ
ማስተባበያ ይመስላል ይሄ።
እያንዳንዱን እንዴት እከታተላለሁ? ማለት አላወዳድርም። ሁሉም view ስላለው ያው አሪፍ።
እሺ፣ ይሁን ፈቅድላታለሁ።
ለምን እውነቷን ነው። ብዙ view አለው የኔ view የምለቃቸው ነገሮች እውነት እውነቷን ስለሆነ።
እና እንዴት compare ለማድረግ እንትን አይልም።
Alright.
እሺ፣ በጣም የምትወዳት ሴት አርቲስት ልክ ነኝ? አርቲስት።
በጣም የምወዳት ሴት አርቲስት ሳያት።
ኦ፣ እኔም በጣም ነው የምወዳት።
By the way እሷን የምወድበትን ምክንያት ልንገራችሁ። እግሯ ያምራል።
አዎ፣ እንዴት አየኸው?
አይደለ አይደለ? ይሄ የሆነ አንድ ዘፈን አላት።
ዋና ውስጥ?
አዎ፣ ዋና ዋና ሳይሆን
ውሃ ውስጥ በጫካ ነገር ላይ የሄደች።
exactly እሱ እግሯ በጣም ነው የሚያምረው።
አዎ።
እግር በጣም አደንቃለሁ። የሴት ልጅ እግሯ ካመረ ሁሉ ነገሩ ያምራል።
እውነት ነው።
እግሯ አያምርም።
አላየውም እንጂ እኔ ጋ ያምራል እውነት።
ይሁንልሽ፣ ገና እናየዋለን በኋላ። እሺ፣ ቀጣይ ጥያቄ፣ ከአሚር የምትጠየው ጸባይ?
የሚጠላ ጸባይ የለውም እውነት። እንደዚህ ስለሆን ከዚህ በኋላ ባይሆን ትንሽ ይሰክሳል፣ ግን የሚጠላ ጸባይ የለውም እስካሁን እስካየሁክ።
እስካሁን የለኝም። ግን ምን ይመስልሻል? እንደው ዝም ብለህ አንድን ሰው እኮ ስታይ observe የምታደርጊው ነገር አለ።
በነገራችን ላይ አይቼ ጄጅ ማድረግ አልወድም የምር፣ እና ያለ አይመስለኝም።
ኧረ ግን judging እና assumption በጣም ይለያያል። Assume የምታደርጊው ነገር አለ፣ ጀጅ የምታደርጊው ነገር አለ።
እኔ አላውቅም ብቻ አሁን እኔ ስቀርብህ ያው ተጫዋች ነህ፣ ያው መልክ እወዳለሁ፣ ለዛ ቆንጆ ነው እና በቃ የለም።
የለም።
ታድዬ።
ታድዬ ታድዬ ጸባየ ሰናይ ነኝ እንግዲህ።
እውነት ነው።
እሺ ቀጥይ እስኪ።
ያንተ የቲክቶክ ሴት crush ማናት? የኢትዮጵያ?
የቲክቶክ ሴት crush actually ይሄ ነገር I think ተናግሬው ነበር መሰለኝ። አሚ ናት፣ አሚ ነበረች።
አዎ።
Just አሚ I think ሁሉም ያውቋታል። አሚ ለምን እኔ ቲክቶክ ሳልጀምር በፊት እሷም ትሰራ ስለነበረ የሆነ ታስታውቃለች ሚጢጢ እንደሆነች እና እኔ አጠር ያለች ልጅ ሴት ይመቸኛል።
Wow ደስ ትላለች ይቺ ልጅ። አዎ።
እንደምታዩኝ ቁመቴ ረጅም ነው፣ ረጅም ነው ስልሽ
ማለት by the way እበልጠዋለሁ እና ትራስ ላይ ምናምን ነው።
metaphor ነው የተናገርኩት። ያው ረጅም ነኝ ስል ያውቃሉ ምን ያህል ረጅም እንደሆንኩኝ። እና አጠር ያለች ሴት ስለምትመቸኝ እሷ ደግሞ ደስ ትል ነበረ።
እሺ።
Even እንደ crush ም አይባልም ግን I liked her።
አዎ።
ከዛ eventually date ወጣን፣
አገኘኋት።
አገኘኋት እና እሷ ነበረች።
Okay, start።
እሺ አሚር ለፍቅር የምትመርጪው ሰው የምትመርጪው አይነት ወንድ ነው? ለፍቅር የምትመርጪው አይነት ወንድ ነው?
ማን?
አሚር።
ማን ነው አንተ?
እኔ ነኝ።
ማለት እኔ እንደዚህ አይነት ነገር አላስብም። ቅድም እየነገርኩ ነበር ደግሞ፣ ለዛ ሁሉንም ስቀርብ በ friend ነት ስለሆነ ማለት አላስበውም።
አታስቢውም?
አዎ።
እሺ አላለቅስም።
ብታለቅስም ችግር የለውም ያው። እና ማለት እኔ ሁሉንም ስቀርብ just በ friend ነው እስካሁን ማለት ነው። ለዛ እንደዛ ብዬ አስቤው አላውቅም።
እሺ ግን ቆይ አንቺ ምን አይነት ወንድ ነው ለፍቅር መረጥሽው እንበልና ምን አይነት ወንድ ነው የሚሆነው ለአንቺ?
ቀይ ወንድ አልወድም።
Thank you። እኔም አይመቸኝም።
እና ሌላ ቆንጆ መልክ በጣም ነው ያለው።
እሺ ሁለት እያሟላው ነው። እሺ
ሌላ ደግሞ ጸባይ፣ ማለት ሁሉ ነገር አስማምቶን በቃ አንድ ላይ vibe የምናደርግ ከሆነ ችግር የለውም። ይሁን ከአንተ ጸባይ ጋር የሚገጣጠም ከሆነ፣ ጸባይ የሚያስማማ ከሆነ ችግር የለውም።
ያስኬዳል። እሺ ሶስት ነገር አሟላለሁ፣ ግን እዚህ ጋር አይሆንም አለች ጥያቄው ላይ። I don't know ምን እንደተፈጠረ አላውቅም።
እሺ።
ቀጥይ አንቺ ነሽ።
ያንተ ጀግና ማናት ወይም ማን ነው?
የኔ ጀግና ሁለት ሰው ብጠራ በጣም ደስ ይለኛል።
እሺ።
እናቴና አያቴ።
አዎ።
ሁለቱም እንጃ በዚህ ምድር ላይ እንደነሱ የምወደው የለም። በሀቅ ለመናገር ሁለቱም እኩል እናቶቼ ናቸው እና usually እኔ ደግሞ ያደግኩት አያቴ ጋር ነው እና more እንደ እናትም የምቀርባት የነበረው የሆነውም አያቴን ነው።
አያትህን ነው።
ለዛ እስቲ ሁለቱም ለእኔ ጀግናዎች ናቸው።
አዎ፣ ምረጥ አልልህም አይባልም። I think እኔ ጨርሻለሁ።
ጨረስሽ? እሺ፣ ቀጣይ ጥያቄ፣ አሚርን ለመጀመሪያ ቀን ስታገኚው በጭንቅላትሽ የመጣልሽ ነገር ምንድን ነው?
ነቃ በይ።
You see፣ እኔ ስታገኝ
ወይ ደግሞ ኢሚሚ፣ ከሁለቱ ሁለቱም ነው ይመጣልኝ እውነት።
ያስኬዳል። እኔን ስታዩኝ እንግዲህ የሚመጣላችሁ ነቃ ማለት ነውና ሁሌ መንገድ ላይ ስታዩኝ ነቃ በሉ። ይመቻችሁ።
አዎ፣ አሪፍ ቆይታ ነበረን።
በጣም አንድ ነገር አስከፍቶኛል። ብቻ አንተን አልመረጥኩም ብለሽኝ ከፍቶኛል። ግን ቢሆንም በጣም ደስ የሚል ጊዜ
ምናልባት ልተባበረው ይችል ይሆናል maybe ጥሩ ጸባይ ካለው።
ተባበረኛል።
እሺ፣ እንግዲህ ያው ተመልካቾቻችን እንደተከታተላችሁት በጣም አሪፍ ደስ የሚል ቆይታ ነበረ። ነቃ እንዳደረጓችሁ እናስባለን። ዋናው የኛ ዓላማም አሚርን በመከተል ወጣቱን TikToker ነቃ ማድረግ ነው። ካሉበት ከሚሰሩት ቪዲዮ ውጪ ደግሞ ሌላ ጀርባቸው ምን ይመስላል የሚለውን አሚር እንዳያችሁት በ software engineer ዲግሪ ያለው አሁን ማስተርሱን እየተማረ ነው። ኢኩንም እንዳያችኋት በፎቶ ሞዴል እየመጣች ነው። የተለያዩ ማስታወቂያ ትሰራለች። ስለዚህ እሷን ማሰራት የምትፈልጉም ይኸው ክፍት ነው። አሚሮም ደግሞ ልክ እንዳያችሁት አሪፍ ነገር አለው፣ ነቃ እያደረገ ነው። የተማረ ሰው ሲናገር ደግሞ መስማት ነው። ስለዚህ like፣ share፣ subscribe በማድረግ የቤተሰባችን አባል ሁኑ። እናንተም እዚህ ድረስ ስለመጣችሁ እጅግ በጣም እናመሰግናለን። ቀጣይ እንዲመጣላችሁ የምትፈልጉት እንግዳ ካለ ደግሞ comment አድርጉ አይደለ?
Of course፣ አቡጊዳ Entertainment is the best። እናመሰግናለን በጣም።